በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረት የእናቶችና የሕፃናት ሕይወት ማለፉ በዳሰሳ ጥናት ተረጋገጠም። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የአገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ስድስት ባለሙያዎች ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡን መጉዳቱን አመላክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎችን በማስተናገዱ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮች ተናግረዋል። ወረዳው ከአንድ ዓመት በላይ በፋኖ ኃይሎች መያዙን ተከትሎ ወደ አካባቢው ማዳበሪያ ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍቲኔት እገዛዎች መቋረጣቸው ታውቋል። ተፈጥሯዊና ሰው ሰራሽ አደጋዎች ተዳምረው ነው ማህበረሰቡን ለእንደዚህ አይነት ችግር የተዳረገው ሲሉ የወረዳውን የቀውስ ምክንያት የተናገሩት አንድ የጥናቱ ቡድን አባል የሰው ሕይወት ማለፉንም ተናግረዋል። ስማቸው እንዲጠቀስ ያልፈለጉት ባለሙያው ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ሕፃናት በምግብ እጥረት መሞታቸውን አረጋግጠዋል። ቢቢሲ የተመለከተውና የወረዳውን የምግብ እጥረትና የጤና ሁኔታ የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ አምስት ሕፃናትና ሁለት እናቶች በምግብ እጥረት ሕይወታቸው ማለፉ ይገልጻል። ሶስት ሕፃናት በቆብ ቀበሌ ወይም ክላስተር ሕይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ ሁለት የሕፃናት ሕይወት ማለፉም ታውቋል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ሕይወታቸው ማለፉን ባለሙያዎች ተናግረዋል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ሕይወቷ አልፎ እንደተገኘች ማወቃቸውን ባለሙያዎች ተናግረዋል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯል ብሏል። እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚልም ይገምታሉ። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያም በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጪ የተረጋገጠ ነገር የለም ሲሉ በከፋ የምግብ እጥረት የሰው ሕይወት ማለፉ አለማረጋገጣቸውን ተናግረዋል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ የምግብ እጥረት የሰዎች ሕይወት ማለፉን ለማረጋገጥ ጥናት እየተደረገ መሆኑንም ተናግረዋል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ የምግብ እጥረት የሰዎች ሕይወት ማለፉን ለማረጋገጥ ጥናት እየተደረገ መሆኑንም ተናግረዋል። የጤና ባለሙያዎች በተደራጀ አግባብ ሕፃንም ይሁን እናትም ትሁን ለሌላም ሰው ይሁን በተለይም ከረሃብ ጋር ተያይዞ ችግር ያለባቸው ቀበሌዎችን በጣም የተጎዱ የምንላቸው ላይ ጥናት እያካሄድን ነው ብለዋል። በወረዳው ረሃብ ነው ተከስቶ የነበረው የሚሉት የወረዳው አስተዳዳሪ አቶ ጌታዬ ካሳው ወባና እከክን የመሰሉ ተዛማች በሽታዎች መከሰታቸውንም ጠቁመዋል። የወልዲያ ዩኒቨርሲቲ ባለሙያው ወረዳው ላይ ያለው ተደራራቢ ችግር እንደ ወባ ያሉ በሽታዎች እንዲስፋፉ ማድረጉን የተናገሩ ሲሆን ከረሃብ ጋር ተያይዘው የሚመጡ ሌሎች በሽታዎችም መከሰታቸውን አክለው ገልጸዋል። በወረዳው በተለይም ተጋላጭ የሆኑት ሕፃናት፣ እናቶችና አረጋውያን ላይ ትልቅ ተጽዕኖ ማሳረፉን አስተዳዳሪው ተናግረዋል። የወረዳው አስተዳዳሪ አቶ ጌታዬ ካሳው 110 ሺህ ከሚሆነው የወረዳው ሕዝብ 79 ሺህ ሰዎች እርዳታ እንደሚያስፈልጋቸው ገልጸው ተስፋ ሰጪ ስራዎች እየተከናወኑ ነው ብሏል። መንግስት፣ ዩኒሴፍ እና የዓለም ጤና ድርጅት የመሳሰሉ ረድኤት ድርጅቶች ምግብና መድኃኒቶችን ለተጎጂዎች እያቀረቡ ነው ያሉት አቶ ጌታዬ ከላሊበላ ሆስፒታል ስምንት የጤና ባለሙያዎች ወደ ወረዳው አቅንተው አገልግሎት እየሰጡ ነውም ብለዋል። አስተዳዳሪው በወረዳው ውስጥ ባሉት አራቱም የጤና ጣቢያዎች በጣም የተጎዱ ህጻናትና እናቶች ተኝተው ሕክምናና ምግብ እንዲያገኙ እየተደረገ ነው ብለዋል።
ቢቢሲ ያነጋገራቸው በአካባቢው ያሉ የሁለቱ ጤና ጣቢያ ባለሙያዎች ጅማሮው የተሻለ መሆኑን ገልጸው ድጋፉ በሚፈለገው ልክ ተደራሽ እየሆነ አይደለም ብለዋል። ባለሙያዎቹ ወደ ጤና ጣቢያ ከሚመጡት ግማሽ ያህሉ ተጎጂዎች ያለ ምግብና መድኃኒት እርዳታው ወደ ቤታቸው እየተመለሱ መሆኑን ተናግረዋል። የወረዳው አስተዳዳሪም እየቀረበ ያለው እርዳታ በቂ ነው ማለት አይቻልም በማለት ገና ተደራሽ ያልሆኑ የማህበረሰብ ክፍሎች እንዳሉም ተናግረዋል። የእህል መሰብሰቢያ ወቅት ላይ የምግብ እጥረት መከሰቱ የሚያሳስባቸው የወልዲያ ዩኒቨርሲቲ ባለሙያው ሁኔታው በዚህ ከቀጠለ ሙሉ ለሙሉ ወደ ረሃብ ይሸጋግራል የሚል ስጋት አላቸው። ወረዳው ዘላቂ የሆነ ትኩረት ያሻዋል የሚሉት ባለሙያው ይህም አስቸኳይ ከሆነው የዕለት ደራሽ የምግብ እርዳታ ባሻገር ነው ብለዋል። በዚህ ሀሳብ የሚስማሙት የወረዳው አስተዳዳሪ አቶ ጌታዬ ማህበረሰቡን በዘላቂነት ማገዝ በሚቻልበት ሁኔታ ላይ እየተነጋገርን ነው ብለዋል። የቡግና ወረዳ በተለያዩ ጊዜያት በድርቅ የሚጠቃ አካባቢ መሆኑን ነዋሪዎች የሚናገሩ ሲሆን ባለፉት ዓመታት ከትግራይ ተነስቶ ወደ አማራ ክልል ተስፋፍቶ በነበረው ጦርነት ምክንያት የእርሻ ስራ ከመስተጓጎሉ በተጨማሪ በወረዳው የነበሩት ውስን መሰረተ ልማቶች ከፍተኛ ጉዳት ደርሶባቸዋል። በተጨማሪ ደግሞ ከአንድ ዓመት በላይ በሆነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል በሚካሄደው ግጭት ምክንያት አካባቢው መሰረታዊዎቹ የጤና፣ የግብርናና የእርዳታ አቅርቦቶች ተቋርጠውበት በመቆየቱ ችግሩ መባባሱን ነዋሪዎች ገልጸዋል። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትል ይሰማል ትላለች። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ይፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ ትናገራለች። ገንዘቡ ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣም ተጨንቀናል ትላለች። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ 6000 ዶላር ነው። የነሂማ ቤተሰብ ይህንን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰቦች የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም ተልኮላቸዋል። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለው የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህ ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ። ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉበት አሳዛኝ ክስተት ነው። የመብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶች የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉም ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚችለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላል። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለው ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረው የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደዚህ ቀደሙ ለችግሩ ጀርባችን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙ ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ።